ድንግል ማርያም ክርስቶቶኮስ እንጂ ቴዎቶኮስ አትባልም ይላሉ። This is the turning point። እሱ አምላክ አይደለም። ሰው አምላክ ካልሆነ ደግሞ የታመመው ባህሪያችን ምን አላለም? የታመመውን ባህሪያችን ካላከመው አልዳንም ማለት ነው።
የምስራቅ አሲሪያ ቤተክርስቲያን ንስጥሮሳዊት ቤተክርስቲያን ተብላም ትጠራለች።
ኢየሱስ ክርስቶስ ነው የምታገኙት ወደፊት እንጂ ሌላ አታገኙም፣ sorry ይህን ለማለት ምናምን ያሉ በፍቅር ነው የሚያወሩትም፣ በፍቅር ነው የሚያስተምሩትም። ስለዚህ በዚያ side ጥላቻ ሊኖርባቸው እንደሚችል አስባለሁ ወይ ደግሞ አምናለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አይወክሉም ነው።
ክርስቶቶኮስ ነው የምትባለው ማለት ክርስቶስ የሆነው በቅባት ነው እንጂ የተወለደው ግን ordinary ሰው ነው ነው።
ስለዚህ ችግሩ ያለው ነገረ ክርስቶስ ነገረ ድህነት ላይ ነው።
Of course, you will not face Muhammad, you will not face Krishna, you will not face Buddha እያሉ እነዚህን ሁሉ አታገኟቸው። ድንግል ማርያም protect ለማድረግ አይደለም እኛ አሁን ይሄ ንስጥሮሳውያን የጠላ ነው ከድንግል ማርያም አንጻር አይደለም። ከእስልምና ሃይማኖት ጋር ተያይዞ በግልጥ ነው የሚያወሩት። ማቃጠል ሊኖር የሚችለው ምን ባለበት ብቻ ነው? እሳት ባለበት ነው። አካሉ በሌለበት ባህሪው የለም። ባህሪው ባለበት አካሉ አለ። አካሉ ባለበት ደግሞ ባህሪው አለ። የእኛ አባቶች ቢሆኑ ብዬ እላለሁ እኔ በቃ በግልጽ ቋንቋ እኮ 451 ላይ የሚሆነው የኬልቄዶን ጉባኤ፣ ጉባኤ ከለባት ነው የሚባለው በእኛ ቤተክርስቲያን ቋንቋ፣ እንደውም እንግዲህ የውሾች ጉባኤ ነው የሚባለው። ይሄ የአባትነትን ሽታ አይተንባቸዋል normally ማለት ነው። ይሄ attack ስትደረጉ መከራ ሲደርስባችሁ ደስ ይበላችሁ፣ እንደሚከብድ አውቃለሁ። ምክንያቱም ግን አሉ ክርስቶስ ከእርሱ ጋር ከእናንተ ጋር ከመሆኑ የተነሳ ነው ይሄ የሚሆንባችሁ እንጂ የጠፉትንማ ሰይጣን አይፈልግም ይላል። ስለዚህ ቤተክርስቲያን ምን መሆን አለባት? የገንዘብ ማሰባሰብ፣ ይሄ እንደ ገንዘብ ሚኒስቴር ገንዘብ ማሰባሰቡ ላይ ያለውን አስተዳደራዊ መዋቅሯ እሱን ጠበቅ አድርጋ ምኑ ላይ መስራት አለብን? ሐዋርያዊ አገልግሎት ላይ።
ጤና ይስጥልን የተከበራችሁ የሀሌታ ቤተሰቦች እንደምን አላችሁ? ዛሬ በሀሌታ ቆይታችን እንግዲህ ሰሞኑን መነጋገሪያ የነበሩት ማርማሪ ኢማኑኤል የተባሉት አባት ሰኞ ዕለት እንግዲህ በስለት መወጋ የተለያዩ የሰውነት ክፍላቸው ተወግተው ጉዳት እንደደረሰባቸው ይታወቃል። ለሁለተኛ ጊዜም ነው በነገራችን ላይ እንደዚህ አይነት ጉዳት የደረሰባቸው። የካቲት ወር ላይም ያ አጋጣሚ እንደነበረ መረጃዎች ያሳያሉ። እንግዲህ ጉዳት ከደረሰባቸውም በኋላ በጣም መነጋገሪያ የሆነው ጉዳት ያደረሰባቸውን ሰው ይቅርታ የጠየቁበት መንገድ ብዙዎችን እንዲያደንቋቸው እንዲገረሙ አድርጓል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ተከታዮች ደግሞ እኒህን አባት የእኛ አባት ናቸው በሚል ሚዲያዎችም ሳይቀሩ እንደውም የሚታወቁ የቤተክርስቲያን ሚዲያዎችም ሳይቀሩ ዜናውን ሰርተው እንደነበረ ይታወቃል። እና ከዚህ ጋር ተያይዞ ብዙ ውዝግቦች ተፈጥረዋል። እኛ እዚህ ውዝግቡ የተፈጠረው ውዝግብ ላይ ትኩረት አድርገን ቆይታ እናደርጋለን። አንድ እንግዳ ይዘን ቀርበናል። አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛለን። ሙሉዬ ምስጋናው ነኝ። እንግዳችን እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ተነጋግረን አንተ በላይ ስለተባልኩ ነው እንግዲህ አስፈቅጄ ነው።
ችግር የለም።
ሙሉ ስምህን፣ የት ነው የምታገለግለው? ተዋውቀን እንጀምር።
መልካም እሺ። ያው መምህር ብርሃኑ ተስፋዬ እባላለሁ ወይም መጋቤ ሐዲስ መምህር ብርሃኑ ተስፋዬ በኮዬ ፈጬ ቅዱስ ገብርኤል ቤተክርስቲያን በስብከተ ወንጌል ነው የማገለግለው። ከዚያ ውጭ ግን ያው በሙሉ ኢትዮጵያ የተዘዋወርኩ በስብከተ ወንጌል አገልግሎት አገለግላለሁ።
መልካም፣ ስለመጣ እጅግ አድርጌ አመሰግናለሁ። እንግዲህ ማርማሪ ኢማኑኤል ጉዳት ከደረሰባቸው በኋላ በጣም ብዙ መነጋገሪያ ነገሮች ተነሱ። በተለይ ደግሞ ከአስተምሮ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና አማኞቿ የሃይማኖቱ ተከታዮች ስተዋል የሚል ነገር ነው ተነስቶ ብዙ መምህራን መልስ እየሰጡ የሚገኙት እና እኒህ አባት በአቋማቸው የሚታወቁ ናቸው። በዛ አቋማቸው እንደው እኒህ አባት የኛ አባት ቢሆኑ ምን አለ፣ ብዙ አባት ከፖለቲከኞች ወይ ሌላ ነገር እየተሽቆጠቆጡ ችግር በሚፈጥሩበት ጊዜ እንዲህ አይነት አባት መኖራቸው እጅግ በጣም አስገራሚ ነው የሚል ነገር ተነስቶ ብዙ ደጋፊዎች አሏቸው እና ይሁን እንጂ አስተምሮ ላይ ግን ስህተት አላቸው፣ የእኛ ተደርገው መወሰድ የለባቸውም የሚል ነገርም ተነሳ። አንተ በምን መንገድ ነበረ ትከታተላቸው የነበረ?
እሺ እንግዲህ አመሰግናለሁ። ምናልባት እኚህን አባት almost ትንሽ ቀደም ብሎ ነው ማውቃቸውና እንደዚያ ነገሮች ሳይፈጠሩ አንዳንዴ ይሄ መልካም ነገር ስታይ እንደው የኔ ቢሆን ብለህ ትመኛለህ አይደል? እንደሱ እመኝ ነበር እኔ እውነት ለመናገር። አንደኛ ማስተማሩ ብቻ ሳይሆን የሚያስተምሩበት መንገድ energetic ናቸው፣ ማለት powerful አይደል? ሰው ንግግር ሲያደርግ አምኖበት ሲሆን ጉልበት ያለው ንግግር፣ ጉልበት ያለው የማስተማር ሁኔታን አይባቸው ስለነበረ በጉልበት በኃይል ነው የሚያስተምሩት፣ በ energy ነው የሚያስተምሩት እና wow እል ነበር። ምክንያቱም ከእድሜያቸው ጋር የሚያስተምሩበት መንገድ ከእድሜያቸው ጋር አንዳንድ ቦታዎች ላይ እንደውም ያለቅሳሉ። ይሄ በጣም impress ሆኖ ሲያለቅሱ ምናምን ነገር አያለሁ እና ሰው አቤት የኛ ቢሆኑ ብዬ እላቸዋለሁ እና በዚያ መንገድ ነበረ ማውቃቸው። ያው ስብከቶቻቸውን ሰማ ስለነበረ አጋጣሚ ማህበራዊ ሚዲያ ላይ ያው ሲመጣ ሲመጣ ስብከቶቻቸውን ብዙ ሰው share ስለሚያደርገው እሰማው ነበር።
የቱ ጋ ነው እንደው እነዚህ አሁን እንደ ስህተት አስተምሮ ላይ ችግር እንደውም እነሱ የተነሱ ያሉት ምናልባት ማየት ከቻልን የአሲሪያ ቤተክርስቲያን ማነች ብለን ነው አሁን ማውራት የምንፈልገው። እና የምስራቅ አሲሪያ ቤተክርስቲያን ንስጥሮሳዊት ቤተክርስቲያን ተብላም ትጠራለች። ይሁን እንጂ የንስጥሮስን ትምህርት የሚቀበሉ ሆነው ንስጥሮሳዊ መባል ደግሞ እንደማይፈልጉ ይነገራሉ። እና የዚች ቤተክርስቲያን አገልጋይ ናቸው እኒህ አባት ማርማሪ ኢማኑኤል ማለት ነው። ስህተት ተብሎ የተነሳውን ወይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማትቀበለውን ትምህርት የሚቀበሉና የሚያስተምሩ አባት ናቸው የሚለውን ነገር የቱ ጋር ነው አንተ መረዳት የቻልከው?
አዎ፣ ምናልባት ቅድም እንዳልኩት እኔ መጀመሪያ ላይ ሁለት ነገር አለ እንግዲህ፣ ስብከትና ትምህርት የሚባል ነገር አለ። በስብከታቸው ነው ማውቃቸው፣ ወይ ደግሞ ሲሰብኩ ነው ማውቃቸው። በጣም energetic ናቸው። በጣም ብዙ ነው የሚያስተምሩት። Even እኔ እኮ ቪዲዮ ሰርቻለሁ፣ በእኔ YouTube channel ላይ ቪዲዮ ሰርቻለሁ። ማለት ከመወጋታቸው ጋር ተያይዞ አዝኜ ቪዲዮ ሰርቻለሁ። አላስተዋልኩም። ሊሆን ቀጥሎ ያለውን ነገር ትምህርታቸውን የት እንደሚያገለግሉም አጋጣሚ ሆኖ እንግዲህ ብዙ ሰው ያን ያህል check አላደረገም ነበር። ከዚያ በኋላ ነው እኚህ አባት ማን ናቸው የሚለውም ነገር ብዙ ሰው መመርመር የጀመረውና የሚሰብኩት እንዳልኩት የሆነ sided አይደሉም። በጣም aggressively የሚያገለግሉት፣ በተለይ ደግሞ ሶስት ወገኖች ላይ ያላቸውን አቋም ወድላቸው ነበር። አንደኛ ከእስልምና ሃይማኖት ጋር ተያይዘው በግልጥ ነው የሚያወሩት። ማለት አረብኛውን ያውቃሉ፣ የመጽሐፉን አስተምሮ ያውቃሉ፣ በደንብ ያስተምራሉ፣ በደንብ ይናገራሉ። Even sorry to say that ምናምን ብለው ይሄ ወደፊት "You will not face Muhammad, you will not face Krishna, you will not face Buddha" እያሉ እነዚህን ሁሉ አታገኟቸውም። You will face the one who created you, the Nazareth of Jesus ይላሉ። በቃ የፈጠራችሁን ኢየሱስ ክርስቶስ ነው የምታገኙት ወደፊት እንጂ ሌላ አታገኙም። Sorry ይህን ለማለት ምናምን እያሉ በፍቅር ነው የሚያወሩትም፣ በፍቅር ነው የሚያስተምሩትም። ስለዚህ በዚያ side ጥላቻ ሊኖርባቸው እንደሚችል አስባለሁ ወይ ደግሞ አምናለሁ በደንብ በዚያ ጉዳይ እንግዲህ በሰፊው ስለሚያስተምሩ። ሁለተኛው ይሄ አክራሪውን secularism በደንብ ይቃወማሉ። እንዲያውም "21st century generation is godless generation፣ በቃ አምላክ የለሽ ትውልድ ነው፣ እግዚአብሔር የለሽ ትውልድ ነው። ምክንያቱም በእያንዳንዱ ኑሮ ውስጥ፣ በትዳሩ ውስጥ፣ በግንኙነት ውስጥ፣ በስራ ቦታ ውስጥ፣ በእያንዳንዱ የህይወቱ አውድ ውስጥ ወይ ደግሞ circle ውስጥ እግዚአብሔር የለውም፣ እግዚአብሔር የለው ትውልድ ነው። ይሄ አሁን ያላችሁበት ነገር አይጠቅምም፣ ተመለሱ የሚል ግሳጼ ያለው፣ እንግዲህ በእኛ ቤተክርስቲያን እንደውም መምህር ወመገስጽ ይባላል። እንደዚህ አይነት አባት ወይም መምህር ሲኖር በግልጥ የሚናገሩ ናቸውና ከዚህ አንጻር secular ኡ ዓለም ይጠላቸዋል። ምክንያቱም እነ ጆ ባይደን ላይ ያደረጉትን ንግግሮች አይተናል። ይሄ በስውር ያለውን የስውሩን አካል ወይ ደግሞ የጨለማውን ገዢ አሰራር የሚቃወሙ አባት በስብከቶቻቸው በኩል ስለሆነ፣ ሶስተኛው እንግዲህ እንደምታውቀው በካቶሊኮች በኩል ወይ ደግሞ በፓፓው በኩል ካህናት የተመሳሳይ ጾታ ጋብቻን መባረክ አለባቸው ብሎ ነበር Pope ፍራንሲስ። Even እሱን በግልጥ ቋንቋ ነበር። እንደውም የኛ ቤት እንግዲህ የኛ ቤት አሁን የኛ ቤተክርስቲያን ወጥተው ማውገዝ ነበረባቸው። እኔ እንደሱ አስባለሁ። አላወገዝንም። የኛ ቤት ሰዎች ወጥተው ልክ አይደለም። አንድ ምክንያቱም አንድ WCC አለ። እኛ አንድ ጥላ ስር ነው ያለነው። Doctrine ላይ ያለን በጥላ ግን ክርስቲያን በሚለው ጥላ ግን አንድ ላይ ነን፣ ክርስቲያን በሚለው ማለት ነው። So ክርስቲያኖች ሆነን ሳለን ግን የተመሳሳይ ጾታን መጽሐፍ ቅዱስ ማይፈቅደውን ነገር ሮሜ 1 ላይ እግዚአብሔርን እንደ እግዚአብሔርነቱ መጠን ለማወቅ ባልወደዱት መጠን የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ከዚያም ሴቶች ለምኞታቸው የሚገባውን፣ ለተፈጥሯቸው የሚገባውን ወንዶችን መገናኘት ትተው ሴቶች ከሴቶች ጋር ይላል፣ በምኞት ወደቁ፣ ወንዶች ከወንዶች ጋር ብሎ ይላል። ይሄ በሐዲስ ኪዳን ያለ ትምህርት ነው። እንግዲህ ብሉይ ኪዳን ላይ ያለውን እንኳን ብንተው። ስለዚህ ይሄንን ተላልፈው ይሄን ሲሉ እኛ አባት ወይ ደግሞ የዚህ የሃይማኖት መምህር ማውገዝ ነበረብን። እኛ ራሱ እንደ ቤተክርስቲያን በአቋም ከእናንተ ጋር ህብረት የለን ብለን ማውገዝ ነበረብን። እኚህ አባት በዚያ ልኬት ያወግዛሉ፣ ከማንም ጋር ህብረት የለኝ ብለው ያኛውን ይሄ የ gay የምንለው ነው ወይ ደግሞ የተመሳሳይ ጾታ ሂደቶችንም በደንብ ያወግዛሉ። በእነዚህ ምክንያቶች ሊጠሉ እንደሚችሉ አስብም ነበር። አሁን ይሄ ጉዳት ሲደርስባቸው፣ of course ጉዳቱ ስለደረሰባቸው ሁላችንም አዝነናል። ወደ ጤናቸውም እንዲመለሱ፣ ከዚያም ደግሞ ልጁን የወጋቸውን ልጅ ይቅር ሲያደርጉለት፣ እጁ ሲጭኑለት ምናምን አይተናልና ይሄ የአባትነትን ሽታ አይተንባቸዋል normally ማለት ነው። የቱ ጋር ነው ታዲያ ምን የሆነው ከተባለ እንዳልኩት እኔ ቪዲዮ ሰርቼ ነበር YouTube channel ላይ። ተከታታይ ከነበሮቹ አንዳንዶቹ አረ ንስጥሮሳዊ ናቸው የሚል ነገር አሉ። ቪዲዮ ሰምቼም አይቼም ስለማላውቅ ያንን ትምህርታቸው እውነት ነው እንዴ እስኪ ላኩልኝ ብዬ ስል የተላኩልኝ ቪዲዮዎች ነበሩ። በእርግጥም ንስጥሮሳዊ ናቸው ወይ የሚለውን ነገር እኔም check ማድረግ ፈለግኩኝ። Check ማድረግም ጀመርኩ። አንዳንድ ቦታ ላይ እንግዲህ incarnate Word ብለው ይላሉ። ይሄ በተዋህዶ ወይ ደግሞ ቃል ስጋ ሆነ የሚለውን ይላሉ። አንዳንድ ቦታም ደግሞ እንደውም Mary Mother of God ይላሉ። እና እንግዲህ ወላዲተ አምላክ የሚለውን ነገር ይቀበላሉ የሚል ነገር ይመስላል። መልሰው ደግሞ ሌላ ቦታ ላይ ወይም ደግሞ ሌላ ቪዲዮ ላይ ምን አይቻለሁ እንግዲህ ምናልባት ራሱ ረዝሞ ሊሆን ይችላል። ድንግል ማርያም ክርስቶቶኮስ እንጂ ቴዎቶኮስ አትባልም ይላሉ። This is the turning point።
ቅድም እንዳልኩት መልካም በስብከታቸው በኩል መልካም ናቸው። የእኛ አባቶች ቢሆኑ ብዬ እላለሁ እኔ በቃ በግልጽ ቋንቋ ያለምንም መቧደን ያለምንም መከፋፈል የኔ በዚህ በኩል ተጎዳብኝ የኔ በዚህ በኩል ተነካብኝ ሳይሉ ከእውነት side መቆም ማለት እሳቸው እንደሱ አይነት ነገር አይቼባቸዋለሁ። ከእውነት side ዝም ብሎ በገባቸው ልኬት ማለት ነው።
ፖለቲካውንም ይተቻሉ። እስራኤል ፍልስጤም ላይ እያደረሰች ያለውን ጥቃት ምናምን ምናምን በተደጋጋሚ ቪዲዮቻቸው ላይ አይተናል። እንደዚህ አይነት ነገር ማለት በድፍረት ነው የሚተቹት።
አዎ፣ ልክ አይደለም ብለው ያመኑበትን ጉዳይ በደንብ ነው የሚተቹት። እና even አንድ ጠረጴዛ እኮ ይላሉ ሌሎቹን ከእናንተ ጋር ስለ እናንተ ጸልያለሁ ወደ እውነት እንድትመጡ፣ ግን ከእናንተ ጋር በአንድ ጠረጴዛ አልካፈልም እኔ ብለው ይላሉ ለምሳሌ። እና በዚህ በስብከታቸው በኩል ያለው የሚሰብኩት የሚያስተምሩት normal ስብከቱ ጥሩ ይመስላል። ያን አይተን እኛም ብዙዎቻችን እንግዲህ ወደናቸዋል ማለት ይችላሉ፣ ብዙ ሰው ማለት ነው። ከዚያ ግን ወደ ትምህርት ስንመጣ ቅድም እንዳልኩት ክርስቶቶኮስ እንጂ ቴዎቶኮስ አትባልም ብለዋል ቃል በቃል ቪዲዮ ላይ። እንግዲህ ቪዲዮን እንዳየነው ክርስቶቶኮስ እንጂ ቴዎቶኮስ አትባልም ብለዋል። ይሄ የማን ትምህርት ነው የሚለውን እንግዲህ ወደ ኋላ ሄደን እናያለን። እኛ ምን ህብረት አለን ከነዚህ ሰዎች ጋር የሚለውን ነገር እናያለን። የመጀመሪያው ነገር፣ የመጀመሪያው ትምህርት የሚነሳው በንስጥሮስ ዘመን ሶስት ነጥቦች ይነሳሉ። አንትሮፖቶኮስ፣ ክርስቶቶኮስ እና ቴዎቶኮስ የሚሉ ቃላቶች አሉ። አንትሮፖቶኮስ bearer of man፣ ክርስቶቶኮስ bearer of Christ፣ ቴዎቶኮስ ደግሞ bearer of God ነው። ስለዚህ ንስጥሮስ በሚያስተምርበት ዘመን የነበሩ ሁለት ወገኖች የነበሩበት ክርክሮች የነበሩበት ነው። እነ ቅዱስ ቄርሎስ ቴዎቶኮስ ሲሉ፣ በሌላ side ያሉ ደግሞ አንትሮፖቶኮስ ወላዲተ ሰብ ናት። እነ ቅዱስ ቄርሎስ ወላዲተ አምላክ ናት ይላሉ። እነዚያኞቹ ደግሞ ወላዲተ ሰብ የሰው እናት ናት ይላል። እንዲያውም ምን ይላሉ አንዳንድ የነገረ መለኮት ትምህርቶች ላይ Nestorians stand as reconciler፣ ይሄ እንደ አስታራቂ ሆኖ ንስጥሮስ እንደ አስታራቂ ሆኖ መጣ። አንትሮፖቶኮስም አትባልም፣ ወላዲተ ሰብም አትባልም፣ ቴዎቶኮስ ወላዲተ አምላክም አትባልም፣ ክርስቶቶኮስ ነው የምትባለው። ይሄ እንትን መሀል ላይ አስታራቂ መስሎ መጣ፣ even ም አነሳ ማለት ነው። ከዚያ ድንግል ማርያም የወለደችው ሰው ordinary ሰው ነው። በመንፈስ ቅዱስ ቅባት ግን ክርስቶስ ሆነ አይደል? Saint Mary gave birth for ordinary man and then with the anointment of Holy Spirit he became Christ ብለው ነው የሚሉት ማለት ነው። የእነሱ ትምህርታቸው እንደሱ ነው። ስለዚህ በመንፈስ ቅዱስ ቅባት ነው ክርስቶስ የሆነው እንጂ የወለደችው ሰው ድንግል ማርያም ግን ordinary ወይም ተራ ሰው ነው፣ ተራ ግለሰብ ነው። ስለዚህ ድንግል ማርያም ወላዲተ ሰብ እንጂ ወላዲተ አምላክ አትባልም ብለው ማስተማር ጀመረ ንስጥሮስ። እነ ቅዱስ ቄርሎስ ጉባኤ ሰሩ። በ431 የኤፌሶኑ ጉባኤ ወደ 400 የሚሆኑ አባቶች ተገኝተውበት ጉባኤው ላይ ተወያይተው ድንግል ማርያም የወለደችው እርሱ በተዋህዶ የከበረ ፍጹም ሰው ፍጹም አምላክ የሆነ አምላክ ነው። እሱ የዘላለም አምላክ ነው። ድንግል ማርያም ደግሞ ወላዲተ አምላክ ናት ብለው ንስጥሮስን ከትምህርቱ ጋር አውገዙት፣ ወይ ደግሞ ንስጥሮስን በጉባኤው ንስጥሮስን ለዩት። ስለዚህ ንስጥሮስ ምንድን ነው የሚለው? In Christ two natures and two wills, two persons are there። ሁለት አካል፣ ክርስቶስ ማለት ሁለት አካል ሁለት ባህሪ ነው ብሎ ማስተማር ጀመረ። ቀጥሎ የንስጥሮሳውያኑ ትምህርት ወላዲተ አምላክ አትባልም፣ ቴዎቶኮስ አትባልም ይላል። እኚህም አባት ቃል በቃል ቴዎቶኮስ አትባልም ክርስቶቶኮስ ነው እንጂ ይላሉ። ስለዚህ ምን ማለት ነው? ክርስቶቶኮስ ነው የምትባለው ማለት ክርስቶስ የሆነው በቅባት ነው እንጂ የተወለደው ግን ordinary ሰው ነው። Ordinary ሰው ነው የተወለደው ነው። ስለዚህ እኛ ደግሞ ምን እንላለን? መንፈስ ቅዱስ መች ነው አሁን ክርስቶስ ክርስቶስ የሚለውን ነገር ስናነሳ መች ነው አምላክ ሰው የሆነው አይደል? አምላክ ሰው አልሆነም ከተባለ ቅዱስ አትናቴዎስ ምን ይላል? ያልነሳውን አላዳነም እንግዲያውስ ይላል። አምላክ ሰው ስጋን ካልነሳ። ከዛ ቅዱስ ቄርሎስ ምን አለ? እንቲአሁ ለቃል ኮነ ለስጋ፣ እንቲአሁ ለስጋ ኮነ ለቃል። የቃል ገንዘብ ለስጋ ሆነ፣ የስጋም ገንዘብ ደግሞ ለቃል ሆነ ይልና ቅዱስ ቄርሎስ ምንን ያነሳል? ሚስጥረ ተዋህዶን ባነሳበት አንቀጹ ላይ የብረትና የእሳትን ውህደት ያነሳል። የብረትና የእሳትን ውህደት ያነሳል። ብረት ከእሳት ጋር ሲገናኝ ብረቱ ይቀላል። እሳቱ ወይ ደግሞ ሙቀቱ ሲበረታ ብረቱ ቀይ ይሆናል። ቀይ የሆነውን ብረት ሂደን ብንነካው ያቃጥላል። ክብደቱ የብረቱ ባህሪ ነው። ማቃጠል ደግሞ የእሳቱ ባህሪ ነው። እሳቱንና ብረቱን ግን መለያየት አንችልም። ብረቱ ክብደቱን ሳያጣ፣ እሳቱ ማቃጠሉን ሳያጣ ብረትና እሳት በተዋህዶ አንድ ይሆናሉ። ልክ እንደዚህ አምላክ አምላክነቱን ሳያጣ፣ ሰው ሰውነቱን ሳይለቅ፣ ያለ መቀላቀል ምናልባት እዚህ ላይ ወይ ወደፊት እናነሳቸዋለን ብዬ አስባለሁ። የኛ ቤተክርስቲያን አባቶች በተለይ ከነዚህ ከነ ፔድሮ ባይስ እና አልፎንዞ ሜንዴስ የሚባሉ የካቶሊክ ሚሽነሪዎች ጋር ተያይዞ ያነሷቸው የምንፍቅና ሀሳቦችን አውጥተው ያስቀመጧቸው ቃላቶች አሉ። እነዚህ ውላጤ፣ ቦአዴ፣ ቱሳሄ፣ ፍልጠት እንደዚህ የሚሉ እንትኖች ቃላቶች አሉ። እነዚያን ያብራሩበት አንቀጽ አለና ስለዚህ በግልጽ ምን ሆነ ማለት ነው፣ እሳቸው ክርስቶቶኮስ እንጂ ቴዎቶኮስ አትባልም ሲሉ አሁን ድንግል ማርያምን ብቻ አይደለም፣ ድንግል ማርያም ወላዲተ አምላክ አትባልም አይደለም። ድንግል ማርያም ወላዲተ አምላክ አትባልም ብሎ አይቆምም። ቀጥሎ እሱ ምን አይደለም፣ የተወለደው አምላክ አይደለም። እሱ አምላክ አይደለም። ሰው አምላክ ካልሆነ ደግሞ የታመመው ባህሪያችን ምን አላለም፣ የታመመውን ባህሪያችን ካላከመው አልዳንም ማለት ነው፣ መዳናችን አልተፈጸመም። ስለዚህ ሂዶ ሂዶ የት ላይ ነው የሚያርፈው ከተባለ አሁን ድንግል ማርያምን protect ከማድረግ ከመጠበቅ አንጻር አይደለም፣ መዳናችንን ከመጠበቅ አንጻር። እሱ እኛን ስጋ ካልነሳ እኛ እንግዲያውስ አልዳንም ማለት ነው። ቅዱስ አትናቴዎስም እንዳለው
ችግሩ ያለው ነገረ ክርስቶስ ነገረ ድህነት ላይ ነው።
Of course.
የባህሪ መዋሃድ ፍጹም እንደሌለ ነው አደለ? አንድ አካል በሌላ አካል ገብቶ ማደርን ብቻ ነው የንስጥሮስ የሚያነሳው። የባህሪ መዋሃድ የሚባል ነገር ግን የለም የሚል ነገር አለ ማለት ነው። ተዋህዶ ተብለውም የሚጠሩ አይደሉም።
Of course.
ከቤተክርስቲያኗ ሙሉ ስም ራሱ ብንነሳ የምስራቅ አሲሪያ ቤተክርስቲያን ነው የሚባለው። ያኛውን ብናይ ደግሞ ብዙዎቹ እኛም አሁን ኦርቶዶክሳውያን የተሳሳት ነው፣ አብዛኛው የተሳሳተው ከ Oriental ቤተክርስቲያን ጋር እዛ ጋር ያሉ አባት ናቸው፣ አገልጋይ ናቸው በሚል ይመስለኛል። እና እንግዲህ ከፍተኛ የሆነ ውዥንብር ተፈጥሯል እዚህ ላይ ማለት ነው። የአሁኑ ጉዳት ከደረሰ በኋላ ነው ይሄ የተሰማው። እና ስለዚህ እንደዚህ አይነት ነገሮችን እንደው ትልቅ ጉባኤ ተደርጎ ነው ንስጥሮስ ተወግዞ እንዲለይ የተደረገው። የንስጥሮስን ትምህርት ተከትሎ የሚያስተምሩ አባቶች ብቅ ሲሉና የሃይማኖቱን ተከታዮች የሚያሳስት ከሆነ አቋም መያዝ የለበትም። ምን ታስባለህ እዚህ ላይ?
Of course አቋም መያዝ አለበት። ቅድም እንዳልኩት ይሄ አሁን የንስጥሮስ ትምህርት እንግዲህ unity in the level of ወይም prosoponic unity፣ ይሄ ውጫዊ ያለ እንትን ነው። ስለዚህ አምላክ አምላክነቱን፣ ሰው እንደ ሰውነቱ ብሎ ይልና በአንዱ ኢየሱስ እንግዲህ ሁለት ባህሪ ሁለት አካል አለ ብሎ አስተማረ ንስጥሮስ። ይሄንን እንግዲህ አባቶች በትምህርታቸው በክርስቶስ ሁለት ባህሪ የለበትም፣ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ነው ብለው ንስጥሮስን አውግዘው ለዩ። ከዚያ ቀጥሎ ነገር ግን በ451 ላይ የሚሆነው የኬልቄዶን ጉባኤ፣ ጉባኤ ከለባት ነው የሚባለው በእኛ ቤተክርስቲያን ቋንቋ፣ እንደውም እንግዲህ የውሾች ጉባኤ ነው የሚባለው፣ ምክንያቱም ወደ ትፋቱ የሚመለስ ውሻ ስለሆነ። ሰው በነ ፖፕሊዮ በኩል የተጠራው ጉባኤ ላይ የእኛ አባቶች ብዙዎቹ አልተገኙም። ቅዱስ አባት ዲዮስቆሮስ ግን ተገኝተዋል። እዚያኛው ላይ ቅዱስ ቄርሎስ ይህን እንግዲህ በትምህርታቸው ረድተው ነገረ ተዋህዶን አምልተውና አስፍተው አስተምረው ፍጹም ሰው ፍጹም አምላክ የሚለውን አጽንተው ንስጥሮስን አውግዘው ለይተውታል። ነገር ግን በ451 የነበረው የኬልቄዶኑ ጉባኤ ላይ የታሰበው ምንድን ነው ከተባለ የስልጣን ሽኩቻም ቢሆን፣ ከስልጣን ጋር የሚገናኝ ነገርም ቢሆን፣ ከስልጣኑን ጉዳይ ለማምጣት ክርክሩን ለማንሳት ግን ምን ያደረጉት ከተባለ ከኤፌሶን ጉባኤ አንድ አካል የሚለውን ወሰዱ። ከንስጥሮስ ደግሞ ሁለት ባህሪ የሚለውን ወሰዱ። ንስጥሮስ ሁለት ባህሪ ሁለት አካል ይላል። የኤፌሶን ጉባኤ ደግሞ የቅዱስ ቄርሎስ አስተምሮ ደግሞ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ብለው ያን ይቀበላል። ስለዚህ ምን አደረጉ? ከሁለት ባህሪ ባህሪ ሁለት አካል ግን አንድ አሉ ብለው የኬልቄዶንን ጉባኤ ሲያነሱ ቅዱስ ዲዮስቆሮስ ደግሞ በክርስቶስ እንደዚህ የለም፣ ምራቅ እንትፍ ብሎ ጭቃን ሰርቶ በግንባር ላይ ዓይንን የሰራው ያው ኢየሱስ እርሱ ነው። ስለዚህ ሰውነቱ አምላክነቱ ሚል ተከፍሎ በክርስቶስ የለበትም፣ በክርስቶስ ላይ መከፈል ወይም በኢየሱስ ላይ መከፈል የለም ብሎ ቅዱስ ዲዮስቆሮስ እዛ ላይ ያነሱትን ትምህርታቸውን ሞገተ። ከዚያም ሊያግባቡት ሞከሩ፣ አልቻሉም። የንጉሱ ሚስት እንኳን ልታግባባው ሞክራ ጠርታ በሐሳቧ ስላልተስማማና በተዋህዶ ስለጸና እንግዲህ አስደብድባ ጺሙን አስነጭታው ጥርሱን አስረገፈችው። እንዲያውም ወደ ጋግራን ደሴት ወስደው እንግዲህ በዚያ ነው ከመንበረ ፕትርክናቸውም እንዲነሱ ተደርጎ ሌላ ፓትርያርክም ጭምር ወደ ቦታቸው እንዲላክ የተደረገው። እና እዚያም ምንድን ያደረጉት እሳቸው ለልጆቻቸው የጺማቸውንና የጥርሳቸው የረገፈውን ጥርሳቸውን ቋጥረው የሃይማኖት ፍሬ ብለው ነው የላኩት። ስለዚህ እንዲህ ባለ መንገድ ጠበቁ። ከዚያ ምን ሆነ? እዚያ ቦታ ላይ ካቶሊካውያኑ ካቶሊክ አሉ ራሳቸውን universal ለማለት ወይ ደግሞ ዓለም አቀፍ ለማለት፣ ኦርቶዶክሳውያን ደግሞ ኦርቶዶክስ አሉ፣ ትክክለኛ ቀጥተኛ ርትዕት የሆነች መንገድ የሚለውን፣ ምክንያቱም ከሐዋርያት የተቀበሉትን በመጣበት መንገድ ያስቀጠሉ። በክርስቶስ በስጋው እንደዚያ በአምላክነቱ እንደዚያ የሚባል፣ ሁለተኛ ከሆነ ጊዜ በኋላ አምላክ አልሆነም የሚለውን ነገር አንስተው አስፍተው አምልተው አስተምረዋል። ለዚህ በነገራችን ላይ የእኛም ቤተክርስቲያን አስተማሪዎች ወይ ደግሞ ሊቃውንተ ቤተክርስቲያን ቅድም እንዳልኩት ከዚህ ከካቶሊክ ሚሽነሪዎች ከነ አልፎንዞ ሜንዴዝ ከነ ፔድሮ ፓኤዝ ጋር ተያይዞ ብዙ የስህተት ትምህርቶችን ያነሱ ስለነበረ ምን የሚሉ ቃላትን አንስተዋል? ምን የሚሉ ወይ እንትን ሀሳብ አስቀምጠዋል? ዘእንበለ ቱሳሄ ወኢውላጤ፣ ዘእንበለ ፍልጠት ወኢቡአዴ። እነዚህን ቃላቶች አንስተው የመጀመሪያ ውላጤ ወይም ዘእንበለ ውላጤ ይላሉ። ምን ማለት ነው? ያለመለወጥ። አሁን ቃል ስጋ ሆነ ይላል አይደል? አንደኛ ማነው ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ጸጋና እውነትም ተሞልቶ በእኛ አደረ ይላል። ቃል ስጋ ሆነ ሲል በመለወጥ አይደለም፣ እንበለ ውላጤ በመለወጥ አይደለም። የሆነ የነበረውን state አጥቶ ሌላ state በመሆን አይደለም። ለምሳሌ ውሃ ሶስቱን state ኦች ይሆናል። ለምሳሌ ፈሳሽ የነበረው ውሃ በቅዝቃዜ በረዶ ሲሆን ጠጣር ይሆናል። የውሃነቱን state አጥቶ ጠጣር እንደሚሆን እንደዛ አይደለም። ያለበትን state ተለውጦ ሌላ ሆኖ ሳይሆን ምን ማለት ነው? ዘእንበለ ውላጤ የሚለውን ያነሱና ደግሞ ውላጤን ኮነን ተቀብለው ህድረትን ለሚቃወሙ ወይ ደግሞ ህድረትን ተቀብለው ውላጤን እንዳይቃወሙ ምን ያደርጋል? ሆነ ብሎ ሀደረም ይላል። ስለዚህ መሆን ቃል ምን ሆኗል? ስጋ ሆኗል። ቃል ስጋ ሆነ የሚለውን እዛ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቃልም በመጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ አለ። ያ እግዚአብሔር የነበረው ቃል ደግሞ ቆይቶ ከተረከው በኋላ ምን ይላል ዮሐንስ? ያ ቃል ስጋ ሆኗል። ያ ቃል ስጋ ሆኗል፣ ግን ያለ ምንድን ነው? ያለ መቀላቀል የሚለውን ደግሞ መልሶ የኛ ሊቃውንት ያመጡታል። ይሄንንም ያለ መቀላቀል ስጋ ሆኗል ማለት ነው። ስጋ ሆኗል ቃል። ከዚያ ቀጥሎ ቱሳሄ የሚል ቃል አለ። በዚህም ውስጥ እንግዲህ መቀላቀል መደባለቅ ማለት ነው። ስለዚህ እኛም እንበለ ቱሳሄ እንላለን፣ ያለ መቀላቀል ያለ መደባለቅ። አሁን ምን ማለት ነው? ለምሳሌ ቡናና ወተትን ብናደባልቀው ምን ይሆናል? የቡና መልኩ ምንድን ነው? ጥቁር ነው።
ጥቁር ነው።
የወተት መልክ ደግሞ ነጭ ነው።
ነጭ።
ስለዚህ ቡናና ወተት ሲቀላቀል ቡናም ጥቁረቱን ለቆ ወተትም ነጭነቱን ለቆ ወደ መሃል ያለ ሌላ መልክ ይይዛል ሲደባለቅ። ያለ መደባለቅ ነው። እኛም ተዋህዶ ስንል አምላክ ከአምላክነቱ ከሰው ጋር ሲዋሃድ፣ ሰው ከአምላክ ጋር ሲዋሃድ ከአምላክና ከሰው የተውጣጣ ሌላ የተለወጠ የተደባለቀ ነገር ማለት አይደለም። ስለዚህ ያለ መቀላቀል ያለ መደባለቅ በተዋህዶ አምላክ ሰው ሆነ፣ ሰው ደግሞ አምላክ ሆነ። ሌላው እንበለ ቡአዴ የሚለው ነው። ይሄ ምን ማለት ነው? ይሄ ተላጽቆ ተቃርቦ ማለት ነው። ይሄንን ከምን ጋር አያይዘው ያብራሩታል እነ መላከ ብርሃናት አድማሱ ጀንበሬ ይሄ የእውነት ሚዛን መድሎተ አሜን ወይ ደግሞ የእውነት ሚዛን ሰው ሆይ በሚለው መጽሐፋቸው ምናልባት እሱን ብዙ ሰው እንዲያነብ በዚህ አጋጣሚ recommend አደርጋለሁ። ምን ብለው ያነሱታል? ለምሳሌ ብረት አለዝቦ እንጨት ጠርቦ ሰው ብረትና እንጨትን ያስማማል፣ ያዋህዳል። ካዋህደ ወይ ደግሞ ካስማማ በኋላ በማስያዣ በብሎን ሊሆን ይችላል፣ በቢስማር ሊሆን ይችላል፣ ያያይዘዋል። ስለዚህ ተጣብቀው አብረው ይቆማሉ። ምናልባት እንግዲህ ፈርኒቸር እቃዎች ሊሆኑ ይችላል። ልክ ብሎኑ ሲፈታ ግን ምን ይላሉ?
ይበተናሉ፣
ይበተናሉ፣ ይለቃሉ። እንደዛ አይደለም። ልክ እንደዚህ አሁን በብሎንን በእንጨቱና በብረቱ መካከል ባለው አይነት ግንኙነት ብስማሩ ሲወጣ ወይ ደግሞ ብሎኑ ሲለቅ የሚላቀቅ የሚጠፋ እንትን አይደለም። እንደዛ አይነት ያለ መዋሃድ እንደዛም ያለ መቀራረብ አይደለም። መጨረሻ ላይ እንበለ ፍልጠት፣ ፍልጠት ማለት ያለ መለየት ምን ማለት ነው? ከተዋህዶ በኋላ የሚመጣ መለየት የለም። በዘባነ ኪሩብ የተቀመጠው በአብ ቀኝ ያለው ያው ኢየሱስ ነው። የቱ? በተዋህዶ የከበረው ያለ መለያየት ነው። እንበለ ፍልጠት ነው። መለየት የለበትም፣ ተከፍሎ የለበትም። ስለዚህ ያለ መለያየት ያው ስጋው የሆነው ያው መስቀል ላይ የሞተው በአብ ቀኝ ተቀምጧል። ይሄንን ለንስጥሮስ በሚያነሱት ጥያቄዎች ምናልባት የኛ ሊቃውንት ምን ይላሉ? እንግዲህ ሌላ ሁለተኛ ባህሪ ካለበት ክርስቶስ በስላሴ እሪና በላይ አራተኛ ባህሪ ሊቀመጥ ነው ወይ? አራትነትን ያመጣል፣ አራትነትን ሊያመጡ ነው ወይ? ምክንያቱም እነ ንስጥሮስ ምን ይላሉ? ይሄ ተአምር ያደረገው እንትን ነው፣ ይሄ መለኮት ነው። የተሰቃየው መከራ የተቀበለው የደከመው ግን ሰው ነው ብለው መለያየትን ይፈጥራሉ ማለት ነው። እኛ ግን ምን እንላለን? መከራን የተቀበለው ተአምር ያደረገው ያው ኢየሱስ ነው። ባህር ላይ የተኛው ተነስቶም ባህሩን ዝም በል ያለው ያው ኢየሱስ ነው። ያለ መለያየት ያለ ምክንያቱም መጽሐፉም እሱን ስለማይል ያለ መቀላቀል፣ ያለ መጠፋፋት፣ ያለ መለያየት በተዋህዶ የከበረ ነው ብለን እንላለን። የእኛም ቤተክርስቲያን ሊቃውንት ይሄን ያነሳሉ። ስለዚህ ይሄንን በምንማርበት ትምህርት ላይ፣ ይሄንን መሰረታዊ ትምህርት ይዘን ባለንበት ሁኔታ ላይ እንደዚህ ያለው ትምህርት ሲነሳ ተቃውሞ መቆም ብቻ አይደለም፣ ከዛም አልፎ ደግፎ የቆሙ አካሎች አሉ። ቤተክርስቲያን ግን ምን ብላለች ላልከው፣ ቤተክርስቲያን እንግዲህ ቅድም እንዳልኩት ነው፣ ብርቱ አቋም ያስፈልጋታል፣ ብርቱ መግለጫም ያስፈልጋታል። ብርቱ እንደው ሌሎች ነገሮች ላይ ብቻም እንደው መግለጫ መስጠት፣ ሌሎች ነገሮች ላይ ብቻ መከፋፈልና መለያየት፣ ሌሎች ነገሮች ላይ ብቻም ሳይሆን አንዳንዴ እኛ ዛሬ ያለን ፍላጎት እንትን ያደርጋል፣ ከፍ ዝቅ ይላል። ሁለተኛ እኛ በጊዜ ገደብ እንወሰዳለን። አየህ፣ ቅድም እንዳልኩት 431 ላይ የተወሰነው ውሳኔ፣ የኤፌሶኑ ጉባኤ ውሳኔ ዛሬ እኔ እናንተ እናወራበታለን። እንደሱ ነው የሚሆነው። ትምህርት ሲሆን ትላንት የነበረውን ትምህርት ዛሬ እያወራንበት ነው፣ ነገ የመጣው ትውልድ ደግሞ ያወራበታል። ዛሬ ያለውን ሽኩቻ ግን ዛሬ ያለውን እኛ እናወራለን፣ ነገ የመጣው ትውልድ ብዙ አያወራበትም። ትምህርት ላይ ሲሆን ግን ቤተክርስቲያን በደንብ ልትገልጸው፣ ልትናገርበት፣ ልታብራራው ይገባል ብዬ አስባለሁ። ያው
ስለዚህ መሰረታዊ የአስተምሮ ጉዳይ ስለሆነ ዝም ተብሎ የሚታለፍ ነገር አይደለም። እንደውም እኒህ አባት ቤተክርስቲያን ንስሐ ትግባ የሚል ስብከታቸውም ሌላ እንትን ሲያስነሳ ነበረ። ለመሆኑ ቤተክርስቲያን ለምንድን ነው ንስሐ የምትገባው? ቤተክርስቲያን እኮ ኃጢአት የማይስማማት የእግዚአብሔር አካል ነች ብለው የጻፉ ሰዎችንም ስመለከት ነበረ። እና እንደዚህና መሰል ብዙ ስብከቶች ከቤተክርስቲያናችን አስተምሮ ያፈነገጡ ትምህርቶች ስላሏቸው የኛ አድርገን መቀበል የለብንም የሚለውን ነገር ነው እንግዲህ ብዙዎቹ መምህራን እየወጡ በየቦታው መልስ እየሰጡ እያስገነዘቡ ይገኛሉ። ዛሬም የኛ መገናኘት ለዛ ነው። እና ከካቶሊካውያኑም ነገረ ክርስቶስ ላይ አንድ ስለመሆናቸው የተስማሙበት አንድ ጉባኤ እንዳለ የሚነሳ ነገር አለ። በብዙ ስለተነሳ ምናልባት የምትጨምረው ነገር ካለ ጨምረን እንድናልፍ ብዬ ነው።
አዎ፣ ምናልባት እንግዲህ የጸና ነገር አለመኖር አንዳንዴ ቅድም እንዳልኩት ለምሳሌ እሳቸው አንድ ቦታ ላይ Mother of God ሲሉ ሰምቻለሁ። መልሰው ደግሞ ክርስቶቶኮስ እንጂ ቴዎቶኮስ አትባልም፣ Mother of God ማለት ቴዎቶኮስ ማለት ነው ሲሉ ሰምቻለሁ። የተወሰነ እንትን ያለ ነገር እንግዲህ በክልኤ ባህሪ ጉዳይም ከካቶሊክ ጋር ይስማማሉ። እኔ ግን በዚህ አጋጣሚ ትዝ ስላለኝ እንደው ሳላደንቅ ማለፍ ስለማልፈልግ ነው። ቅድም እንዳልኩት እነ መላከ ብርሃን አድማሱ ጀንበሬ የቀደሙት የኛ ቤተክርስቲያን ሊቃውንት ምን ብለዋል? ባህሪ የሌለው አካል የለም፣ አካል የሌለው ባህሪ የለም። ስለዚህ ክርስቶስ አንድ አካል ሁለት ባህሪ ከሆነ ከአንድ አካል ሁለት ባህሪ የለም። በአንድ አካል ባህሪ ሆኖ አሁን ሁለት ባህሪ ካለ ሁለት አካል ያስፈልጋል። ስለዚህ አካል ሆኖ ባህሪ የሌለው፣ ባህሪ ኖሮ አካል የሌለው የለም። ምን ማለት ነው? ለምሳሌ ውሃን ስታነሳ የውሃ ባህሪ እርጥበት ነው። ውሃው ባለበት ነው እርጥበቱ የሚኖረው። እርጥበቱ ባለበት ውሃው አለ ወይ ደግሞ አካሉ አለ ማለት ነው። አካሉ ባለበት ምኑ ይኖራል ማለት ነው? ባህሪው ይኖራል። እሳት በሌለበት ማቃጠል የለም። የእሳት ባህሪ ማቃጠል ነው። ማቃጠል ሊኖር የሚችለው ምን ባለበት ብቻ ነው? እሳት ባለበት ነው። አካሉ በሌለበት ባህሪው የለም። ባህሪው ባለበት አካሉ አለ። አካሉ ባለበት ደግሞ ባህሪው አለ። ስለዚህ ክርስቶስ አንድ አካል ከሆነ አንድ ባህሪ ነው ያለው። በአንድ አካል ሁለት ባህሪ የለም። አሁን ለምሳሌ አንድ የሆነ ነገር ወስደህ ማቃጠልም መቀዝቀዝም ወይም እርጥበትም ሊኖረው አይችልም። ውሃ እርጥበት ነው፣ አንድ አካል ነው ውሃ። የውሃ ባህሪ እርጥበት ነው፣ እርጥበት አለው። እርጥበት የእርጥበቱ ባህሪ ከአካሉ ከውሃው ጋር አለ። ማቃጠል የእሳት ነው፣ ከእሳቱ ጋር ማቃጠል አለ። ክርስቶስ በተዋህዶ ከከበረ በኋላ ይሄ መለያየት ጠፍቷል። ይሄ መለያየት የለም ማለት ነው። ስለዚህ በአንዱ በክርስቶስ ሁለት ባህሪ የለበትም። አንድ አካል አንድ ባህሪ ነው የሚኖረው። ሁለት ባህሪ ካለ ሁለት አካል አለ የሚለውን ያነሳሉ የእኛ አባቶች። ደስ የሚል explanation ስለሆነ ያነሳሁት። እንግዲህ ምናልባት እንደ ብዙ ስህተቶች ልንወስዳቸው ልናነሳቸው የሚገቡ የምንችላቸው ብዙ ነገሮች ናቸው። ከካቶሊክ ቤተክርስቲያን ጋር ጋብቻም እንደፈጸሙ እንግዲህ የሚነሱ ሀሳቦች አሉ። ሁለተኛ ቤተክርስቲያን ንስሐ ትግባ። ምናልባት እኔ እዚህ ላይ የተወሰነ ነገር ማንሳት እፈልጋለሁ። እኔ በቅርብ ያስመረቅኩት አዛሄል የሚባል መጽሐፍ ነበር። ያው ስለ ቤተክርስቲያን ነው። እንግዲህ አዛሄል ማለት እግዚአብሔር ያያል ማለት ነው። አዛሄልን ስጽፍ ለምሳሌ እኔም ቤተክርስቲያን እያልኩ የተጠቀምኳቸው ቃላቶች አሉ። ቤተክርስቲያን እያልኩ የምጠቀመው ግን አሁን ቤተ ክህነቱን፣ ቤተክርስቲያን የክርስቶስ አካል ናት። ስለዚህ አትሳሳትም። በተለይ ደግሞ እኛ እነ ቅዱስ አትናቴዎስ ምን ይላሉ? ኦርቶዶክስ ማለት ኦርቶዶክሳዊነት ወይም ኦርቶዶክስ ማለት ክርስቶስ ያስተማረው፣ ሐዋርያት የሰበኩት፣ አባቶችም የጠበቁት ማለት ነው ይላል ቅዱስ አትናቴዎስ። ስለዚህ ኦርቶዶክሳዊነት ክርስቶስ ያስተማረውን ትምህርት መቀበል ነው። ሐዋርያት የሰበኩትን ስብከት መስበክ ነው። አባቶች የጠበቁትን መጠበቅ ነው። ስለዚህ የሚለዋወጥ ነገር የለም። ለምሳሌ ቤተክርስቲያን አራት ባህሪያት አሏት። አራቱ ባህሪያት ኑሮ ሲጨምር አይጨምሩም፣ ኑሮ ሲቀንስ አይቀንሱም፣ አይደል? አይለዋወጡም ማለት ነው። ለምሳሌ እኛ ቅዳሴ የኑሮ ሁኔታ ከብዷልና ቅዳሴውን ለምን ጠዋት ረፈድ አድርገን 2 ሰዓት አንገባም አንለው፣ አይለዋወጥም። ምን ግን ይለዋወጣል ከተባለ አስተዳደራዊ ሁኔታዎች ግን ወይም ቤተ ክህነታዊ አስተዳደር system administration ኑ ግን ይለዋወጣል። ለዚያ ምን ብዬ አንስቻለሁ? ለምሳሌ እኔ ቤተክርስቲያን ትላንት የት ነበረች፣ ዛሬ የት ናት፣ ነገ በዚህ ከቀጠለች ደግሞ ምን ትሆናለች የሚለውን አስተዳደራዊውን ጉዳይ አውርቻለሁ። ምናልባት እኔ እንደው blind judgment እንዳይሆንብኝ ቤተክርስቲያን እያሉ ያሉት አንዳንድ እንትኖች ሰምቻለሁ። ለምሳሌ አባቶች ትላልቅ የሚያማምር ካቴድራል ውስጥ ማገልገል መኖር፣ የሚያማምር መንበረ ጵጵስና፣ የሚያማምር የተዋበ ውስጥ መኖር እሱ አይደለም ክርስትና ሲሉ ሰምቻለሁ። እኔም እላለሁ ይሄንን። ለምሳሌ እኛ ምን እንላለን? እዚህ ቦሌም ላይ ወይም ቅድስት ሥላሴ ላይ ካቴድራል ላይ የሚቀደሰው ቅዳሴና ገጠር እዛ በጎጆም ያለች ቤተክርስቲያን ውስጥ የሚቀደሰው ቅዳሴ፣ ቅዳሴ አትናቴዎስ ከሆነ ዛሬ አትናቴዎስ ነው። ቅዳሴ ማርያም ከሆነ ቅዳሴ ማርያም፣ የጌታም ቅዳሴ ከሆነ የጌታ ቅዳሴ ነው። አንድ ስጋ እንካፈላለን ሁላችን። አንድ አገልግሎት አለ። ያ ውበት ነው። ከውጭ ስናየው ለኛ ያለው ውበት ነው። ግን ምን አይልም አገልግሎቱ፣ መንፈሳዊ ይዘቱ ግን አይለያይም። ስለዚህ blind judgment እንዳይሆንብኝ ያልኩት የቱን ነው? አስተዳደሩን አሁን ያለነው በየስፍራው ይሄ እንትን ውስጥ ተሹሞ ያሉት እሳቸው ምን ሲሉም ሰምቻለሁ። እኔ ክርስቶስ ኦርቶዶክስንም አልመሰረተም ፕሮቴስታንትም ካቶሊክም ምናምን የሚል ነገር ሲያነሱም ሰምቻቸው አውቃለሁ። ምን እሱ ጉዳያቸው አይነት እንዳልሆነ ነገር ማለት ነው። እና so ምናልባት ከምን አንጻር ብለውታል የሚለውን ነገር ማየት እፈልጋለሁ። ቤተ ክርስቲያን ግን የክርስቶስ አካሉ ኃጢአት ታደርጋለች ወይ? የትኛዋ? አሁን ቤተክርስቲያን ስንል ቤተክርስቲያን እኛ ቤተክርስቲያኖች ነን አይደል? እኛ ቤተክርስቲያኖች ነን። ሁለተኛ መቅደሱ አለ፣ ቤተክርስቲያን ነው። ሶስተኛ ህብረቱ ስብስቡ አለ። አሁን በሁለት ሁለት ቤተክርስቲያን ደግሞ አለች በአነዋወር Triumphant Church ወይ ደግሞ ድል የነሳችው በሰማይ ያለች ቤተክርስቲያን አለች። በትግል ላይ በምድር ደግሞ ያለች ቤተክርስቲያን አለች። እኛ በትግል ላይ ያለን ለምሳሌ እኔ እናንተ እንስታለን፣ ኃጢአት እንሰራለን ማለት ነው። ስለዚህ ለእኛ ንስሐ ይገባላል። እንወድቃለን፣ ተመለሱ ተመለሱ እንባላለን። ከኃጢአት እንድንመለስ ደግሞ የንስሐ በር ተቀምጦልናል። በንስሐ በኩል እንመለሳለን። ህብረቱ እንደ ህብረት ሊዝል ሊደክም ይችላል። መቅደሱ ውስጥ ግን ቤተክርስቲያን ብለን ያልናት የክርስቶስ አካል ያልናትና ይሄ ትምህርቷ ግን ምንም አይል ነው፣ ኃጢአት የማያደርግ ወይ ደግሞ ንስሐ መግባት የማይጠበቅበት አንድ ጊዜ የተሰራ ለዘላለም ግን ነዋሪ የሆነ የቤተክርስቲያን ማለት ነው። እና አስተዳደሩን እያሉ ከሆነ አስተዳደሩን እኔም ብያለሁ ለማለት ነው። ምናልባት የመጽሐፉን ርዕስ በዚህ አጋጣሚ ጠቀስኩት። በግልጥ ቋንቋ ለምሳሌ እኔ ብያለሁ። አሁን ሁሉ ሰው ገቢ ስለማሰባሰብ እንጂ ቤተክርስቲያን እንዴት እንጠብቅ፣ ትምህርቷን እንዴት እንጠብቅ፣ ምን ላይ ነው ትልቁ ትኩረት መሆን ያለበት? ለምሳሌ ተመልከት፣ በእኛ ቤተክርስቲያን ወንጌል አውደ ምሕረት ላይ ይሰበካል። ቅዳሴ መቅደስ ውስጥ ይቀደሳል። አገልግሎት ዝማሬም አውደ ምሕረት ላይ ይዘመራል። ሁሉም አገልግሎት መቅደስ ውስጥ እና ከመቅደሱ እዚያው ዙሪያ ላይ ተፈጽሞ ያልቃል። ደጅ ስንወጣ አማኞችን እንደ አማኝ ነው የምንቀጥለው። ኦርቶዶክሳዊ ሰው መንገድ ላይ ቆሞ ሲሰብክ አይታይም፣ አንዳንድ ባህታውያን ካሉ በስተቀር። ዝማሬም በየመንገድ ላይ አንዘምርም፣ ቅዳሴም በየመንገድ ላይ አንቀድስም። እንዲያውም ስርዓት ስላለን ማለት ነው። ገንዘብ ግን ማንለምንበት ቦታ የለም። ሆቴል ደጃፍ ላይ እኮ ሙዳየ ምጽዋት አስቀምጠን እንለምናለን። ጠጥቶ የሰከረ ሰው ሙዳየ ምጽዋት ውስጥ እንዲያስቀምጥልን በየመንገድ ላይ አሁን አሁን እንደውም ቤተክርስቲያን አዋጅ አውጥታ ትንሽ ቀነስ ብሏል ይመስለኛል እንጂ መገናኛ አካባቢ ወይ በየስፍራው ስትሄድ ስዕለ አድኖ ተበጫጭቆ፣ ስዕለ አድኖ ስቃዩን አይቶ፣ ስዕለ አድኖ እንደሆነ ነገር ተደርጎ እንግዲህ ጽናው አሁን ማዕጠንት የሚታጠነው ለምን purpose ነው? ቤተክርስቲያን ለድምቀት ነው እንዴ ማዕጠንት የምታጠነው? ትርጓሜ አለው አይደል? ማዕጠንተ ወርቁ ለምንድን ነው የሚያዘው? ማን ነው የሚይዘው? ማን ነው? ለምሳሌ እኛ በዲቁና ስናገለግል ሳለን ከላይ ያለውን ማንም ሰው አይነካም። እንደው አምጣ እንኳን ቢባል እሱንም መንካት ራሱ ነውር ነው። ከስር መሀል ላይ ይይዛል እንጂ አይነካም። ከላይ የካህኑ ብቻ ነው። ማን ነው ማጠን የሚችለው? የምንስ ምሳሌ ነው? ትርጓሜውስ ምንድን ነው? ይታያል። በየመንገዱ ግን አሁን ቆብ ያጠለቀ፣ የሆነ ልብስ የለበሰ፣ የሆነ ነገር አድርጎ ልብስ ተክህኖን እንደፈለገው አድርጎ አንድ ዲያቆን ቅዳሴ ሊገባ ልብሱን ከለበሰው በኋላ ልብሱን አውልቆ ወደ ሌላ መሄድ አይችልም። ሌላ ሰው ማስለበስም አይችልም። በዚህ ልክ የቤተክርስቲያን ስርዓት አላት። ግን ይሄ ሁሉ እየፈራረሰ ያለው በየቦታው ገንዘብ እንለምናለን፣ አገልግሎታችን ግን ገውሰናል። ስለዚህ ቤተክርስቲያን ምን መሆን አለባት? የገንዘብ ማሰባሰብ፣ ይሄ እንደ ገንዘብ ሚኒስቴር ገንዘብ ማሰባሰቡ ላይ ያለውን አስተዳደራዊ መዋቅሯ እሱን ጠበቅ አድርጋ ምኑ ላይ መስራት አለብን? ሐዋርያዊ አገልግሎት ላይ በየስፍራው እየሄድን የጠፉትን መፈለግ፣ ያሉትን ማጽናት ግን ስርዓቷ ላይ ቤተክርስቲያን ስርዓቷን ማስጠበቅ።
ስርዓቷ ላይ ማለት ነው። መጠበቅ። Okay።
ስለዚህ አሁን በተነሳው ለምሳሌ በንስጥሮሳውያን አስተምሮም እንግዲህ ቅድም እንዳሉ ባልናቸው አባትም ጭምር ቤተክርስቲያን አቋም ይዛ እኛን አይወክሉንም፣ አይመስሉንም፣ ልጆች እንዳትታለሉ። ምክንያቱም አባት ልጁን መጠበቅ ግዴታ ነው። ልጆቻችን ሆይ እንዳትታለሉ፣ እንደው ጥሩ ጥሩ መስሏችሁ፣ ጥሩ ጥሩ ነገር መስሏችሁ ሚዲያ ላይ ስለምታዩት በስህተት ትምህርታቸው እንዳትገቡ ተጠበቁ ሚል ጠበቅ ያለም ነገር የእኛ ትምህርት እንዲህ እንዲህም ነው የእነሱ እንዲያም እንዲያ ነው የሚል ልዩነትንም ጭምር የሚያሳይ ይሄ comparative theology የምንለውን ማለት ነው ማሳየት መናገር ከቤተ ክርስቲያን ይጠበቃል። ግን እንዳልኩ አሁን የኛ አስተዳደር፣ የቤተክርስቲያናችን አስተዳደር ምን ላይ ነው የሚነቃው?
ከዚህ የባሰም የሚሰራ ነገር እያለ አልተሰራም።
ምን ላይ ነው የሚነቃው ከተባለ ያው የምንነቃው ማለት የሆነ
የመጨረሻ ጠንካሮች ብንሆን ነው አይደለ? እንደዚህ አይነት ነገርን እንደውም ዓለም ላይ የተነዛ መረጃው በደንብ ያለን ነገር ሆኖ አቋም የሚያዝበት ጉዳይ ሆኖ ሳናደርገው የምንቀረው ከዚህ የባሱም ብዙ አቋም የሚያዝባቸው ነገሮች ነበሩ፣ እያዘንን ያለፍንባቸው ማለት ነው።
እሱን ነው የምልህ። አሁን እኛ ነቃ ምንለው አሁን እኛ እንግዲህ እኛ እያልኩ ሳወራ ያው ቤተ ክህነታዊ ቋንቋ ነው። የእኛ ቤት ሰዎች ቶሎ የምንነቃው ወይ personally attack የምንደረግ ሲሆን ወይ ደግሞ የሆነ ከስልጣንና ከገንዘብ ጋር የሚገናኝ ነገር ሲሆን ቶሎ ነው የምንነቃው። ቶሎም ነው እንትን react የምናደርገው፣ መልስ ግብረ መልስ የምንሰጠው ወዲያው። የቱ ጋር ነው? ለምሳሌ እኔ በዚህ አጋጣሚ በጣም ያዘንኩበትን ጉዳይ እንደው ልንገርህ፣ ምናልባት ከርዕስ ጋር ላይሄድ ይችላል። ለምሳሌ ባለፉት አስርት ዓመታት ከኦሮሚያ ክልል 8.3 ሚሊዮን ኦርቶዶክሳውያን ሃይማኖት ቀይረዋል የሚል ሰምቼ ነበር አንድ ሪፖርት ጠቅላይ ቤተ ክህነት። በቃ እኮ ይሄ እኮ ያስለቅሳል እኮ። ምን አለ ከዚህ በላይ የሚያስለቅስ ነገር? Imagine ገንዘብ ቢሆን አሁን 8.3 ሚሊዮን ምን ያህል እናዝን ነበር የወጣው የተሰረቀው ቢባል ከባድ ነው አይደል? ቀላል ነገር አይደለም። ሰው ደግሞ ሲሆን አስርም ሰው አንድም ነፍስ አይደል ከሰማይ የወረደው ክርስቶስ እኛን ፍለጋ እንደ ሰው ፍለጋ ነው አይደል? እኛን የጠፋ ነው ኢየሱስ ከሰማይ ወረደ ብለን ስንል ወይም በመላእክት ዘንድ በአንድ ሰው ንስሐ መግባት ምክንያት በሰማይ መላእክት ዘንድ ታላቅ ደስታ ይሆናል። አንዱ እኔ ንስሐ ስገባ መላእክት ደስታቸው ይሆናል። በዚህ ልክ ሆኖ ሳለ ሰው ሲጠፋ ተሰምቶን አያውቅም ማለት ነው። ተሰምቶን አያውቅም። እንዴት ማለት ነው? እንደ መዋቅር ማለት ነው። እንደ ቤተ ክህነታዊ መዋቅር ማለት እንጂ ቤተክርስቲያን ሁሉ ጊዜ ታለቅሳለች። በየቦታው የሚያለቅሱ አባቶች አሉ። በየቦታው የሚችሉትን የሚደክሙ አገልጋዮች አሉ። በጣም ብዙ ዋጋ የሚከፍሉ አገልጋዮች አሉ። የእነሱን credit እኔ ባልሰጣቸውም እግዚአብሔር ስለሚያይ እግዚአብሔር ይሰጣቸዋልና ግን አቋም መያዝ ነበረብን፣ መያዝ ነበረበት። በደንብ አልተያዘም። ያው
ስለዚህ ብዙ ክፍተቶች ስላሉን ከዛ አንዱ አድርገን እንወስደዋለን ነው።
Of course
መልካም። ስለዚህ እንደውም ብዙ እንደ ቅሬታ እንደ ጥያቄ ሲነሳ የነበረው እኒህን አባት ማር ማሪ ኢማኑኤልን ኦርቶዶክሳውያን ብፁዕ እያሉ ዜና ላይም እንግዲህ የሚታወቁ ሚዲያዎች ብፁዕ ማር ማሪ ኢማኑኤል እንደዚህ ሆኑ፣ ጉዳት ደረሰባቸው የተባለ ነው እና ብፁዕ የሚለውን ራሱ ለማን መስጠት እንዳለብን ሚዲያዎቹ ራሱ አላወቁም የሚል ትችት ነው ሲቀርብ የነበረው እና ከዚህ ጀምሮ ከስም አጠራሩ ጀምሮ ከዛ በኋላ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማትከተለውን እንደውም አውግዛ የለየችውን አስተምሮ እኛ በራሳችን ፈቃድ ተከትለን የኛ አባት ናቸው በሚል ስህተት እየፈጠርን ነው የሚል መነጋገሪያ ስለነበረ ነው። ስለዚህ የቢሾፕ ማር ማሪ ኢማኑኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አይወክሉም ነው መደምደሚያችን አይደለ? ነገር ግን ለደረሰባቸው ጉዳት ምሕረት ያምጣላቸው። ጥሩ አቋም አላቸው። በዛ አቋማቸው ደግሞ በጣም ብዙ ሰው ይከተላቸዋል። ሁላችንም እናደንቃቸዋለን አይደለ? ምን አለ እንደዚህ በድፍረት ወጥቶ ቅድም እንዳልከው እንደዚህ መቃወም ያለባቸውን ነገሮች እንደ አባት መቃወም የሚችሉ ብዙ አባቶች ቢኖሩ፣ እንደውም እኮ እንደዚህ አይነት አባት በዚህ ዘመን መኖሩንም የሚያሳይ ተስፋ እንድናደርግ የሚያደርግ ነው ብሎ የተናገሩ ሰዎችም አሉና ስለዚህ እኒህ አባት በስብከታቸው ቅድም እንዳልከው ሌላ አቋም ስላላቸው እሱን እንደግፋለን። ምክራቸውም ምናምን እንደ አባት እንወስዳለን። አስተምሮ ላይ ግን ድርድር የለም፣ ኦርቶዶክሳውያንን አይወክሉም ብለን ነው መደምደም የምንችለው ነው። ቀረ የሚባል ነገር ካለ መጨመር ትችልና መጨረስ እንችላለን በዚሁ።
መዳናችን ነው የተነካውና በመዳናችን ጉዳይ እንዳልኩ ነው። አሁን ለምሳሌ አንዳንድ ሰው እንዴ ድንግል ማርያም ነው ምናምን ሊል፣ ድንግል ማርያም protect ለማድረግ አይደለም። እኛ አሁን ይሄ ንስጥሮሳውያን የጠላ ነው ከድንግል ማርያም አንጻር አይደለም። እንችላለን protect ማድረግ ድንግል ማርያምን of course ሲጀመር እኛ በእርግጥ protect እናደርጋለን ወይ ከተባለ እኛ አይደለም protect የምናደርገው፣ ግን ድንግል ማርያምን ከመጠበቅ አንጻር ሳይሆን መዳናችን ነው ዜሮ የሚሆነው ነው። ምክንያቱም ቃል ስጋ ካልሆነና የእኛን ባህሪ ካልነሳ አይደል፣ በምስሉ እንደ ሰው ተገልጦ ይላል ቅዱስ ጳውሎስ። ለምሳሌ ራሱን ባዶ አደረገ አምላክነትን እንደ መቀማት ሳይቆጥር ብሎ ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ አምላክነትን እንደ መቀማት ሳይቆጥር ለሞት ያውም ለመስቀል ሞት እንኳን የታዘዘ ሆነ ይላል። አሁን አምላክነትን እንደ መቀማት ሳይቆጥር ብለን የምንለው ሰው እኮ እኛን ስለሆነ ነው፣ አምላክ እኛን ስለሆነ ነው እኮ እንጂ ለአምላክ አሁን መቀማት ስለ መቀማት አታወራለት። ራሱን ባዶ አደረገ አይባልም። ይሄ ደግሞ ለምሳሌ ዮሐንስ 3 ላይ 3:19 አካባቢ ጀምሮ ስናነብ ከሰማይ ከወረደው በቀር ወደ ሰማይ ወጣ የለም ይላል። አሁን ከሰማይ እግዚአብሔር ወርዶ የሆነ ቦታ ተቀምጦ ወደ ሰማይ ወጣ እያልን አይደለም። ከሰማይ የወረደው ያ አካላዊ ቃል ደግሞ ግዘፈ ስጋን ይዞ ወይ ደግሞ በተዋህዶ ከብሮ ወደ ሰማይ ወጣ እያልን ኢየሱስ የሕያው እግዚአብሔር ልጅ ቅዱስ ጴጥሮስ ሲለው እኮ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲለው ያው ከፊት የቆመው ኢየሱስ ነው የሕያው እግዚአብሔር ልጅ የተባለው። አብ በሰማያት ሆኖ በእርሱ ላይ ያለው ልጄ ወደዋለሁ አይደለም ያለው እኮ፣ ይህ የምወደው ልጄ ነው ያለው አብ።
ስለዚህ ኢየሱስ እርሱ ራሱ የሚወደው ልጁ ነው። መቼ ነው ተዋህዶ የተፈጸመው? በድንግል ማርያም ማህፀን መልአኩ ይህ የሚሆነው በመንፈስ ቅዱስ ነው ባላት ጊዜ አምላክ ሰው ሆነ፣ ሰው አምላክ ሆነ። ተዋህዶ እዛው ተፈጸመ እንጂ ቆይቶ የሆነ ሰዓት ላይ መጥቶ የተቀባው anointed የሆነ ነገር አይደለም። እሱ ለነገስታት የሚሰራ ስለሆነ ቅባቱ እሱ በባህሪ የሕያው እግዚአብሔር ልጅ ነው ማለት ነው። ስለዚህ የእኛን ደካማ ስጋ ነው ኃጢአት የሰራው፣ የበደለው ይሄ ማንነት ነው። ይሄን ማንነት ካልተዋሃደው ለእግዚአብሔር የጽድቅ ባህሪ የሚስማማውን ለመክፈል ነው ኢየሱስ ሰው የሆነው። ስለዚህ ይሄን ባህሪ ካልተዋሃደው፣ የእኛን ስጋ ካልነሳ መዳናችን ዜሮ ነው። እኛ አልታከምንም ማለት ነው። እኛነታችን ካልታከመ ደግሞ መዳናችን የለም፣ አልዳንም እያልን ነው። ከመዳናችን አንጻር ነው ማለት ነው የምናነሳው። ስለዚህ በአስተምሯችን ጉዳይ ላይ ድርድር የለም። እንደ አባት በሚያስተምሯቸው በስብከቶቻቸው ግን ይሄ ጀነራል በሆነው ስብከቶቻቸው በኩል ግን እኔ አሁንም ያበርታቸው፣ ይቀጥሉበት፣ ተቃውሞ የለኝም። የእኛም አባቶች እንደዚህ አይተው እንደው እኔም እንዲህም እንደው መስራት ይቻላል ብለው እያነበቡ፣ እኔ ምን ያህሎቹ እንደሚያነቡ እግዚአብሔር ይወቀውና እያነበቡ መጻሕፍትን እያገላበጡ ለዚህ ትውልድ የሚመጥን ነገር
እታሰራለሁ ሳይሉ፣ እወጋለሁ በስለት ሳይሉ ማለት ነው። አሁን እኮ በጣም የሚያስፈራው እሱ ነው አይደለ?
በነገራችን ላይ ከ2 ሳምንት በፊት ብለዋል እኮ እሳቸው፣ ትሞታለህ ብለውኛል። ከ2 ሳምንት በኋላ በጣም ደስ ይለኛል። I'm excited to be with Christ፣ ልሄድ ከእሱ ጋር ልኖር በጣም ጓጉቻለሁ፣ ደስ ይለኛል እያሉ ነው ሲያስተምሩ የነበረው መድረካቸው ላይ። እና እንደውም አንዴ ምን አሉ፣ ስትጠሉ፣ ይሄ attack ስትደረጉ፣ መከራ ሲደርስባችሁ ደስ ይበላችሁ፣ እንደሚከብድ አውቃለሁ። ምክንያቱም ግን አሉ ክርስቶስ ከእርሱ ጋር ከእናንተ ጋር ከመሆኑ የተነሳ ነው ይሄ የሚሆንባችሁ እንጂ የጠፉትንማ ሰይጣን አይፈልግም ይላል። እና powerful ናቸው ቢኖሩ እኛም።
እንግዲህ ስለሰሩ በስለት እስከ መወጋት ደርሰዋል። ጠላታቸው ደግሞ በጣም ብዙ ነው። ከሚከተሉት እምነትም ከፖለቲከኞቹም ሌላ ተግባር ላይ ያሉ አካላትም ሁሉ ስለሚተቿቸው ማለት አቋማቸውን አቋም ይዘው ችግሮቻቸውን ስለሚናገሩ እሳቸውን ለማጥፋት ብዙ አካላት እንደሚሯሯጡ ማሳያ ነው የደረሰው ነገር። እና ስለዚህ እሞታለሁ፣ እታሰራለሁ፣ እንደዚህ ይደርስብኛል ሳይሉ አባቶቻችን በድፍረት ብዙ መነገር መሰራት ያለባቸው ነገሮች ስላሉ ተሞክሮ መውሰዱ ጥፋት አይደለም ነው አይደለ?
Of course በክርስቶስ በነገር አይደል የቅዱስ ጳውሎስ እኮ በሕይወት ሆነን ብንኖር ለጌታ፣ ብንሞት ለጌታ እንሞታለን ይላል። ስለዚህ አንድ ክርስቲያን በክርስቶስ ባመነ ቅጽበት ቢኖርም እግዚአብሔርን ያከብራል፣ ጌታን ያከብራል፣ ቢሞትም ክርስቶስን ያከብራል። ስለዚህ አሁን እሳቸው ይሄንን ተቀብለውታል። የኛ አባቶች አይደል መንኮሰ ሞተ ነበር እኛም ቤት የኛ አባቶች እንዲህ እንዳይደፍሩ ምንከለክላቸው ነው። አሁን እኮ የሚያጓጓ ነገር ካስቀመጥክ ነው የምትጓጓው እዚህ ለመኖር አይደል? ይሄ መዝገባችሁ በላይ በሰማይ ይሁን አይደል? መዝገባችሁ ባለበት ልባችሁ በዚያ ይሆናል። እኛ አባት አሁን ሲመስለኝ እንግዲህ ሲመስለኝ ነው፣ ልብና ኩላሊትን የሚመረምር እግዚአብሔር ነው። መዝገብ በሰማይ አድርገዋል። እሱን ነው የሚያስቡት ይመስለኛል እዛ መሄድ። እኛ ደግሞ እንግዲህ አንዳንዶቹ ማለት ነው የሆነ ያከማቸነው መዝገብ አለን አይደል? ብዙ ገንዘብ በየቦታው ያከማቸነው ገንዘብ ስላለን ያን ገንዘብ እንዴት እናደርገዋለን፣ ያንን ኑሮ እንዴት እናደርገዋለን የሚል ስጋትም ስላለ ይመስለኛል እንጂ እውነት ሲሆን እውነትን የገባውን ሰው ወጥቶ መመስከርና መቃወም መናገር ይጠበቃል። በዚህ አጋጣሚ እኔ በሰፊው ምናልባትም ሰርቼበታለሁ almost ሶስት አራት ቪዲዮዎችን እና በዚህ ጉዳዮች ላይ በደንብ አውርቻለሁ። ከቁጭት አንጻር ነው የማወራው፣ ማለት ምዕመናንን መጠበቅ ስላለብን እንዴት የተወሰዱ እንደሆነ በየሀገሪቱ ገጠሩ ክፍልም ጭምር እየገባው አገለግላለሁ። እኔ ማኑሄ ዘኦርቶዶክስ የሚሰኝም እንቅስቃሴዎች አሉ። እኛ ወንጌል ለገጠሪቱ ቤተክርስቲያን በሚል በየገጠሩ ጉባኤትን እያዘጋጀን እየሄድን ሰውን እያነሳሳን እያስተማርን ብዙዎችን መልሰናል። ለምሳሌ እኛ በጣም ብዙ ሰዎችን በተለያየ መስመሮች ጅማ አካባቢ ሄደናል፣ ባሌ አካባቢ ደጋግመን ሄደናል፣ አርሲ አካባቢ ሄደናል። እያዘጋጀን በራሳችን ሳንቲም ከሰዎች እያሰባሰብን ጉባኤ አዘጋጅተን ሄደና 3 ቀን ከሰው ጋር ቆይተን ሰንበት ትምህርት ቤት አስተምረን ከዚያ ልክ ስንሰብክ ከውጭ ያሉት መጥተው ሰምተው ይመለሳሉ። መጠመቅ ይፈልጋሉ ይላሉ እጃ ወጥተው እየሰሙ። በተለይ እኛ በቋንቋም ጭምር እናገለግልም ስለነበርና እሱን እንሰራለን። ለምሳሌ እኛ ከዛ ቁጭት አንጻር ይሄን እላለሁ። ሌሎች ቪዲዮዎችንም እንደዚሁ እሰራለሁና ምናልባት በዚህ አጋጣሚ ማኑሄ ኦርቶዶክስ ሚዲያ የሚል የዩቲዩብ ቻናል አለ። ብዙ ሀሳቦችን እያነሳ ከቁጭት ከልጅነት ቁጭት አንጻር እና እንትን እንላለን እንናገራለን። እና በቃ አሁን ወደ ቤተ ክርስቲያን ብንመለስ ሁሉም ከላይ ጀምሮ እስከታች ኦርቶዶክስና እንደ ኦርቶዶክስ ነዋሪዎች ብንሆን በእርግጠኝነት ኢትዮጵያ ትታከማለች። በእርግጠኝነት ሀገር ትድናለች። እኛ ካልታከምን ሀገርም አትታከምም።
እውነት ነው። እጅግ አድርጌ አመሰግናለሁ። ስለዚህ ማኑሄል ላይ ገብተው እንግዲህ ትምህርቶችንም እዛ ያሉ ቪዲዮዎችንም መመልከት ይችላሉ። Subscribe በማድረግም እንግዲህ ማበርታትም አንድ ትልቅ ነገር ነው። ሀሌታም እንግዲህ በሌላ አጀንዳ እንገናኛለን ብዬ ተስፋ አድርጋለሁ። እንግዲህ እኒህ አባት ማርማሪ ኢማኑኤል እግዚአብሔር የሌለው የዚህ ዘመን ትውልድ ነው ብሎ ዓለም ላይ ያለውን ትውልድ ሁሉ እየወቀሱ ሲያስተምሩ ስለነበረ እንደዚህ ከመባልም እንደው ያውጣን ነው አይደለም፣ መመለሱ ተገቢ ነው። ጥሩ ቆይታ ነበረን። እጅግ አድርጌ አመሰግናለሁ።
እኔም ከልብ አመሰግናለሁ ስለጋበዛችሁኝ። ጥሩ ቆይታም ነበረ። እንግዲህ አባታችንም ምናልባት እንግዲህ እኚህንም አባት እግዚአብሔር ጨርሶ ይማራቸው ብለን እንላለን እንደ ክርስቲያን እያንዳንዳችን ለሰው ስለምናዝን ማለት ነው። ከዚያ ውጪ ቅድም ስላልክ እኔም ደግሜ ልበል፣ ማኑሄ ኦርቶዶክስ ሚዲያ በብዙ የደከምን የምንሰራበት፣ ብዙ መንፈሳዊ መልሶችን ለተለያዩ አካሎች መልስ የምንሰጥበትም ጭምር ነው። ማኑሄ ኦርቶዶክስ ሚዲያን ቤተሰብ እንዲሆኑ አደራ ለማለት እወዳለሁ። ክብር ይስጥልኝ። ከልብ አመሰግናለሁ።
እሺ፣ አመሰግናለሁ። ውድ የሀሌታ ቤተሰቦች፣ እንግዲህ በዚህ መንገድ ከመጋቢ ሐዲስ ብርሃኑ ተስፋዬ እንግዲህ ትልቅ ማዕረግ ነው፣ ትልቅ ቦታ ላይ ያለ ሰው ነው፣ ግን ወጣት ነው። አንተ በላይ ስላላ መጀመሪያም ስናወራ አስፈቅጄ ስለገባው ነው፣ ተደፋፍሬ አይደለም ለማለት ፈልጌ ነው። በዚህ መንገድ አብረን ቆይታ አደረግን። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በያላችሁበት ጥሩ ጊዜ ተመኘን። ሰላም።